ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ማክሰኞ ሰኔ 25 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ኢትዮጵያና ሶማሊያ ሁለተኛ ዙር ድርድር ለማድረግ መስማማታቸውን የውጭ ጉዳይ ሚኒስቴር ማስታወቁን፣ በመዲናዋ ወንጀል ለመከላከል ተደረገ በተባለው ኦፕሬሽን በርካታ ተጠርጣሪዎች በቁጥጥር ስር መዋላቸው መገለጹን፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን አዲስ ዋና ስራ አስፈጻሚ መሾሙን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮችን ይዘናል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ኢትዮጵያና ሶማሊያ ሁለተኛ ዙር ድርድር ለማድረግ መስማማታቸውን የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያና ሶማሊያ ሁለተኛ ዙር ውይይታቸውን ነሐሴ 27 ቀን 2016 በአንካራ ለመቀጠል መስማማታቸውን የውጭ ጉዳይ ሚኒስቴር አስታውቋል። የኢፌዴሪ የውጭ ጉዳይ ሚኒስቴር በቱርኪዬ መንግስት አመቻችነት በኢትዮጵያና ሶማሊያ መካከል የተደረገው ውይይት አስመልክቶ መግለጫ አውጥቷል። ሚኒስቴሩ በቱርኪ ሪፐብሊክ የውጭ ጉዳይ ሚኒስቴር ሀካን ፊዳን ጋባዥነት የኢፌዴሪ የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀ ስላሴና የሶማሊያ ፌዴራል ሪፐብሊክ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር አህመድ ሙዓሊም ፊቂ ሰኔ 24 ቀን 2016 በአንካራ ተገናኝተው መወያየታቸውን አስታውቀዋል። በቱርኪ የመንግስት አመቻችነት የተካሄደው የሁለቱ ሚኒስትሮች ውይይት በሁለቱ ሀገራት መካከል ላሉ አለመግባባቶች መፍትሄ ሊያመጡ በሚችሉ ጉዳዮች ላይ ግልጽና ወዳጅነት የተሞላበት የሀሳብ ልውውጥ የተደረገበት እንደነበርም በመግለጫው ተመላክቷል። ሁለቱ ሚኒስቴሮች ያሉ አለመግባባቶችን በሰላማዊ መንገድ እልባት ለመስጠት ቁርጠኝነታቸውን የገለጹ ሲሆን የቱርኪ መንግስት ውይይቱን ለማመቻቸት ስለተጫወተው ገንቢ ሚናም ምስጋናቸውን አቅርበዋል። ሁለቱ ሚኒስትሮች መልካም ጉርብትናና ቀጠናዊ መረጋጋት ከግምት በማስገባት መፍትሄዎችን ለማምጣት ያለመ ምክክር ለመቀጠልም መስማማታቸው ተገልጿል። ሁለቱ ሚኒስትሮች የቱርኪ ፕሬዝዳንት ረሴፕ ጣይብ ኤርዶጋን ምክክሩ አገራቸው ለማስተናገድ የወሰዱትን ተነሳሽነትም አድንቀዋል። ኢትዮጵያና ሶማሌላንድ መፈራረማቸውን የተቃወመችው ሶማሊያ ኢትዮጵያ ላይ ጫና ስትፈጥር ቆይታለች። ራሷን በነፃ አገርነት ካወጀች ሶማሌላንድ ጋር ከ6 ወራት በፊት በተፈረመ የባህር በር መግባባት ምክንያት ውዝግብ ውስጥ የገቡት ሁለቱ ሀገራት የተፈጠረው ውጥረት ለማርገብ ሲገናኙ ይህ የመጀመሪያቸው ነው። በመዲናዋ ወንጀልን ለመከላከል ተደረገ በተባለው ኦፕሬሽን በርካታ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። የአዲስ አበባ ፖሊስ ከሰኔ 5 ቀን 2016 እስከ 19 2016 ለ15 ቀናት አከናወንኩ ባለው ኦፕሬሽን በርካታ የወንጀል ተጠርጣሪዎችና ኤግዚቢቶች በቁጥጥር ስር መዋል መቻሉንም አስታውቋል። በ11ዱ ክፍለ ከተሞች በተደረገ ኦፕሬሽን ከዚህ ቀደም የተሰረቁ 8 የተለያዩ ተሽከርካሪዎች ማስመለሱንና በተለይ ለወንጀለኞች ፈጻሚዎች ሀሰተኛ የተሽከርካሪ ሰሌዳ በተለጣፊ ስቲከር ሲያዘጋጁ የነበሩ ግለሰቦች ከሚጠቀሙበት ኮምፒውተር፣ ላፕቶፕ፣ ፍላሽና ካሜራ ጋር በቁጥጥር ስር ውለዋል። የተሰረቀ ዕቃ በሚገዙ ህገ ወጦች ላይ በተወሰደ እርምጃም 108 ላፕቶፖች፣ 6 ኮምፒውተሮች፣ 11 ካሜራዎች፣ 2 ቴሌቪዥንና የተለያዩ ኤሌክትሮኒክስ ዕቃዎች ከተሸሸጉበት ቦታ መያዙንም አመላክተዋል። ህገ ወጥ የጦር መሳሪያ ዝውውርን ለመቆጣጠር በተከናወነ ተግባርም 2 ክላሽ ከመሰል 120 ጥይቶች ጋር 67 ልዩ ልዩ ሽጉጦች ከ568 መሰል ጥይቶች እንዲሁም 2 ኋላ ቀር መሳሪያ ከነተጠርጣሪዎቹ በኦፕሬሽኑ መያዙም ተጠቁሟል። በቦሌ ክፍለ ከተማ ወረዳ 5 ልዩ ቦታው 24 ኮንዶሚኒየም ውስጥ መድኃኒት ከማከፋፈልም ሆነ የመሸጥ ፍቃድ የሌላቸውና በህገወጥ መንገድ መድኃኒት እያዘጋጁ ሲያከፋፍሉ የተገኙ ግለሰቦች መያዛቸውም ተገልጿል። በኦፕሬሽኑ ዙሪያ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በሰጡት መግለጫ አዲስ አበባ ፖሊስ ከዚህ ቀደም ወንጀለኞችን ለመቆጣጠር ባከናወነው ኦፕሬሽን አበረታች ውጤት ማስመዝገቡንም ገልጸዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን አዲስ ዋና ስራ አስፈጻሚ ተሾመለት። የኢንዱስትሪ ፓርኮች ልማት አስተዳደርና አመራርን በበላይነት የመምራት ኃላፊነት ለተጣለበት ኮርፖሬሽን በ6 ዓመት ውስጥ ለአራት ጊዜ አዲስ ዋና ስራ አስፈጻሚ ተሾሞለታል። የኢንዱስትሪ ፓርኮች ልማት ኮርፖሬሽንን እንዲመሩ በጠቅላይ ሚኒስትር አብይ አህመድ የተሾሙት የቀድሞ የኢትዮጵያ ብሮድካስት ኮርፖሬሽን ዋና አስፈጻሚ ዶክተር ፍስሐ ይታገሱ ናቸው። ከመንግስት ግዙፍ የልማት ድርጅት አንዱ የሆነውና በ2006 የተመሰረተው የኢንዱስትሪ ፓርኮች ልማት ኮርፖሬሽን አዲስ አበባን ጨምሮ በኢትዮጵያ የተለያዩ ከተሞች የሚገኙ 12 የኢንዱስትሪ ፓርኮችን ጨምሮ በድሬዳዋ የሚገኝ ነፃ የንግድ ቀጠናም ያስተዳድራል።
ተቋሙ ላለፉት አንድ ዓመት ከ8 ወራት በዋና ስራ አስፈጻሚነት ሲመሩ የቆዩት አቶ አክሊሉ ታደሰና አዲሱ ተሿሚ ትናንት ሰኞ የስራ ርክክብ ማድረጋቸውንም ኮርፖሬሽኑ አስታውቋል። ዶክተር ፍስሐ ወደ አሁኑ የኃላፊነት ቦታ ከመምጣታቸው አስቀድሞ በሚኒስትር ዴታ ማዕረግ በጠቅላይ ሚኒስትር ጽሕፈት ቤት የኢትዮጵያ ብሮድካስት ኮርፖሬሽን ዋና ስራ አስፈጻሚ እንዲሁም በንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴታ ሆነውም ሰርተዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ የነበሩት አቶ አክሊሉ ታደሰ በበኩላቸው የቱሪዝም ሚኒስትር ዴታ በመሆን ተሹመዋል። በኬንያ ከግብር አዋጅ ጋር በተያያዘ የተቀሰቀሰው አገር አቀፍ ተቃውሞ በዛሬው ዕለት መቀጠሉ ተገለጸ። በኬንያ ከግብር አዋጅ ጋር በተያያዘ በተቀሰቀሰው አገር አቀፍ ተቃውሞ በ2 ሳምንት ውስጥ የተገደሉ ሰዎች ቁጥር 39 መድረሱን የአገሪቱ የሰብአዊ መብት ተቆጣጣሪ ኮሚሽን አስታውቋል። በተቃውሞ ሌሎች 361 ሰዎች የመቁሰል አደጋ እንደደረሰባቸውም ኮሚሽኑ አክሎ ገልጿል። መንግስት ከተቃውሞ ጋር በተያያዘ የተገደሉ ሰዎች 19 ብቻ እንደሆኑ ከትናንት በስቲያ እሁድ አስታውቆ የነበረ ሲሆን የሀገሪቱ ሰብአዊ መብት ኮሚሽን ግን ይህንን መረጃ አጣጥሎታል። በሀገሪቱ ባሳለፍነው ሳምንት ተባብሶ በቀጠለው ተቃውሞ በርካታ እንቅስቃሴዎች ተስተጓጉለው የነበሩ ሲሆን ይህም በመላው ሀገሪቱ ተቃውሞ እንዲስፋፋ አድርጎታል። የሀገሪቱ ዜጎችና ተቃዋሚ የፖለቲካ ፓርቲዎች አዲሱ የታክስ ረቂቅ የኑሮ ውድነት ያስከትላል በማለት ለወራት ቅሬታቸውን ሲያቀርቡ የነበረ ሲሆን ነገር ግን በሀገሪቱ ምክር ቤት ቀርቦ በአብላጫ ድምፅ አጽድቆም ነበር። ነገር ግን በዕለቱ የኬንያ ናይሮቢ የነበረው ተቃውሞ ተባብሶ ተቃዋሚዎቹን የምክር ቤቱን በር ገንጥለው መግባታቸውም ይታወሳል። ይህንን ከባድ በተባለ ተቃውሞ ምክንያት መንግስትም ተቃውሞውን ተከትሎ አዲሱን የግብር አዋጅ ባለፈው ሳምንት ቢያነሳም ተቃዋሚ ወጣቶች ግን ዛሬም በድጋሚ ወደ አደባባይ እንዲወጡ ቀስቃሽ ሲያደርጉ የነበሩ ሲሆን ከማለዳ ጀምሮም በመዲናዋ ናይሮቢን ጨምሮ በሌሎች ከተሞች ላይ እየተካሄደ ይገኛል። የወጣቶቹ ተቃውሞ በዛሬው ዕለት ቀጥሎ የግብር አዋጅ ይቅር ከሚል ተቃውሞ መንግስት ስልጣኑን ይልቀቅ የሚል ድምጾች እየተሰሙ ይገኛሉ። በተቃውሞ በተፈጠረ ግጭት በርካታ ሰዎች መገደላቸውም ዛሬም ለቀጠለው መባባስ ምክንያት መሆኑም ይነሳል። ይህንን ተቃውሞም የፕሬዝዳንት ዊሊያም ሩቶ አስተዳደር የፖለቲካ ተቃዋሚዎች እየተጠቀሙበት ይገኛሉ በማለትም ይከሳል። የሩሲያ ጦር ሁለት የዩክሬን መንደሮችን መቆጣጠሩን አስታወቀ። የሩሲያ መከላከያ ሚኒስቴር ትናንት ባወጣው መግለጫ የሩሲያ ጦር በምስራቅ ዩክሬን ሁለት መንደሮችን መቆጣጠሩን አስታውቋል። የሩሲያ መከላከያ ሚኒስቴር የሩሲያ ጦር መንደርና በዶኔትስክ ግዛት የምትገኝ መንደር መቆጣጠሩን ገልጿል። የዩክሬን ጦር አዛዥ በበኩሉ ምሽት ባወጣው ሪፖርት በካርኪቭ አቅራቢያ በኩፒያንስ የተቃጡ 17 ጥቃቶችን መክቶ መመለሱም ተገልጿል። በዚህም ዋና አዛዥ ጦርነቱ በምስራቅ አቅጣጫ በሲንኪቪካ እንደቀጠለ ነው የተናገሩት። ሩሲያ ኃይሎች ባለፈው የካቲት ወር አብዲቪካን ከተማን ከተቆጣጠሩ ወዲህ በርካታ መንደሮች መቆጣጠር መቻላቸው ተጠቁሟል። የሩሲያ ጦር ሁለት መንደሮችን መቆጣጠሩን ከመግለጹ ከአንድ ቀን በፊት የዩክሬን ጦር በእነዚህ ከተሞች አቅራቢያ የተቃጡ ጥቃቶችን መከላከል መቻሉን ገልጾ ነበር። የምሽቱ የዩክሬን ጦር አዛዥ መግለጫ በሁለቱም አካባቢዎች ከባድ ጦርነት እየተካሄደ መሆኑን ገልጸዋል። አዛዡ 44 የሩሲያ ጥቃቶችን መመከታቸውንና 14 የሚሆኑ ግጭቶች እየተካሄዱ እንደሚገኙም አክለው ተናግረዋል። በዩክሬን እያካሄደው ባለው ዘመቻ ከምዕራባውያን የማዕቀብ ናዳ የወረደባት ሩሲያ በከፊል የያዘቻቸውን አራት የዩክሬን ግዛቶች ሙሉ ለሙሉ እስከምትቆጣጠር ድረስ ጦርነት እንደሚቀጥልም መግለጿ ይታወሳል። የዕለተ ማክሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። የተወደዳችሁ ተመልካቾቻችን በያላችሁበት መልካም ቀን።